አይቴ ብሔራ ለጥበብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። በምሕረቱ በቸርነቱ የጠበቀን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የስጦታ አይነቶችን አስራትን መሰረት አድርገን፣ ምጽዋትን መሰረት አድርገን ምጽዋት፣ አስራት፣ በኩራት፣ ቀዳማያት፣ መባ የሚባሉት ምን እንደሆኑ እና ስርዓታቸውን አፈጻጸማቸውን በሚገባ አይተን ነበር የቆምነው። ዛሬ ደግሞ ከነዛ ወገን የሚቆጠረውን በብዛት በክርስቲያኑ ማህበረሰብ የሚያከናውነውን ስዕለት ወይም ብፅዓት የሚባለውን ነው ለብቻው የምናየው። እግዚአብሔር አምላካችን ምስጢሩን ይግለጽልን። እንግዲህ ሌሎቹ እንዳየነው የራሳቸው ሕግ ሕግ አላቸው። አስራት ውዳሴ ከንቱ የሌለበት በይፋ በአደባባይ ወይም በሰበካ ጉባኤ ቢሮ ገብተን ለእግዚአብሔር የምንሰጠው ከ10 አንድ ነው። ምጽዋት ደግሞ በብዛት በህቡዕ የሚከናወን፣ እንዲያም ሲል ደግሞ በህብረትም አዋጥተን ድሆችን መርዳት፣ ምጽዋት ለድሆች እንደ አስራት፣ በኩራት፣ ቀዳማያት የሚባሉት ደግሞ ወይም መባ የሚባሉት ለቤተ እግዚአብሔር የሚሰጡ ስጦታዎች እንደሆኑ አይተናል። ስዕለት ወይም ብፅዓት፣ ስዕለት ያው ሰአለ ለመነ ከሚል ቃል የተገኘ ቀጥታ የግዕዝ ቃል ነው እንዳለ የወሰድነው። ስዕለት ማለት ልመና፣ ፈቃድ፣ ፍላጎት፣ የሰው መሻት፣ ይህ ቢሆንልኝ፣ ይህ ቢፈጸምልኝ፣ ይህ ቢደረግልኝ፣ እዚህ ብደርስ፣ ይህም ባገኝ ብለን የምንመኘውን ተስፋ የምናደርገውን ነገር የሚገልጽ ነገር ነው። ስዕለት የሚባለው እሱ ነው። ስዕለት ልመና ማለት ነው። ብፅዓት ደግሞ መሳል ማለት ነው። ብፅዓት መግባት፣ ይህ የሆነ እንደሆነ እንዲህ አደርጋለሁ፣ ይህን ያገኘው እንደሆነ ይህን እሰጣለሁ፣ ይህን እፈጽማለሁ እያልን የምንገባው ቃል ብፅዓት ይባላል። ብፅዓት ወይም ስዕለት በጣም ብዙ አይነት ነው። ሰው ራሱን ብፅዓት ሊያደርግ ይችላል። ራሱን ብፅዓት ሊያደርግ ይችላል። እንዲህ የሆነልኝ እንደሆነ እንዲህ አደርጋለሁ ወይም እንዲህ እሆናለሁ፣ እግዚአብሔርን አመልካለሁ፣ ጸንቼ እኖራለሁ፣ በክህነት እያገለገልኩ እኖራለሁ፣ በምናኔ እኖራለሁ ወይም እንዲህ አደርጋለሁ ብሎ በሕይወቱ ላይ ሰው ሊሳል ይችላል። ይሄ ሰው በራሱ ላይ የሚሳለው ስለት ወይም ብፅዓት ነው የሚባለው፣ የሰው ስለት ይባላል። ተጠንቅቆ ነው ግን የሚደረገው። በተለይ የሕይወት ስለት እድሜ ልኬን በድንግልና ጸንቼ እኖራለሁ ብሎ ብፅዓት የገባ ሰው እንደገና ኋላ ነገሮች ሲቀያየሩ ይህንን እንዳያፈርስና ከእግዚአብሔር ጋር እንዳይጣላ ጥንቃቄ ያስፈልጋል። ጥንቃቄ ያስፈልጋል። ብዙ ቅዱሳን አባቶቻችን እንዲህ አድርገው ራሳቸውን በንጽህና በቅድስና በድንግልና እግዚአብሔርን እያገለገሉ ኖረዋል። ብፅዓት ገብተው፣ ብፅዓት ገብተው። ስለዚህ ጥንቃቄ ግን ይፈልጋል። ከመሳላችን በፊት ሰው ራሱን ሊሳል ይችላል። እንዲህ እሆናለሁ፣ እንዲህ አደርጋለሁ፣ እንዲህ እፈጽማለሁ ብሎ፣ ወይ ደግሞ ልጁን ልጄን ለክህነት ወይም ለአገልግሎት እሰጣለሁ፣ ወንድ ቢሆን ካህን እንዲሆን፣ ሴትም ብትሆን ቤተክርስቲያን እንድታገለግል እሰጣለሁ ብሎ ሊሳል ይችላል። ሐና እመ ሳሙኤል፣ የሳሙኤል እናት ሐና እንደተሳለችው እንዳለቀሰ አልቅሳ ሊቀ ካህናቱ ኤሊ ሰክራ መስሎት ስካርሽን ካንቺ አርቂው እስኪላት ድረስ አልቅሳ ያገኘችውን ሳሙኤልን ለእግዚአብሔር እሰጣለሁ ብላ ስለተሳለች በቤተ እግዚአብሔር እንዲያድግ አድርገዋለች። በአንደኛ ሳሙኤል ምዕራፍ 1 ጀምሮ እንደምናገኘው ማለት ነው። እና እንዲህ በልጅም መሳል አለ። ልጄን ለቤተ እግዚአብሔር እሰጣለሁ፣ ለምናኔ ወይም ለክህነት ወይም ለሌላ አገልግሎት እንዲሆን እሰጣለሁ ተብሎ በሰው የሚሳል ስለት አለ። ከዛ ያለፈ ደግሞ ከራስና ከልጅ ወይም ከሰው ውጭ በሆነ መንገድ በገንዘብ፣ በሀብት፣ በንብረት፣ በጊዜ፣ በጉልበት፣ በእውቀት የሚደረጉ ስለቶች አሉ። በእውቀቴ ይህንን ይህንን እፈጽማለሁ። እኔ ሐኪም የሆንኩ እንደሆነ ቤተክርስቲያንን በዚህ በዚህ እታዘዛታለሁ፣ ድሆችን በነፃ አክማቸዋለሁ። የሕግ ባለሙያ የሆንኩ እንደሆነ እንዲህ አደርጋለሁ። ሌሎችም ሙያዎቻችንን ብፅዓት ልናውላቸው እንችላለን። ሰው በእውቀቱ ይሳላል። ወይም በጉልበቴ ይሄን አደርጋለሁ፣ አገለግላለሁ፣ ወጥቼ ወርጄ ብሎ ሊሳል ይችላል። ከዛ ያለፈ ደግሞ ገንዘብ ይሄን እሰጣለሁ፣ ይሄን እሰጣለሁ ብሎ ሰው ሁሉ እንደሚሳለው ብፅዓት ይገባል። ከሆነ ዘንድ ግን በአግባቡ ማከናወን ተገቢ ነው። በሕጉ መጽሐፍ በኦሪት ዘዳግም ምዕራፍ 23 ቁጥር 21 ላይ መጽሐፍ ቅዱስ እንዲህ ይላል፣ ስለ ስለት የሚያስፈልገውን ጥንቃቄ ሲገልጽ ነው። ኦሪት ዘዳግም ምዕራፍ 23 ቁጥር 21 ላይ ስንመለከት ለአምላክህ ለእግዚአብሔር ስለት በተሳልህ ጊዜ አምላክህ እግዚአብሔር ከአንተ ፈጽሞ ይሻዋልና ኃጢአትም ይሆንብሃልና መክፈሉን አታዘግይ። ባትሳል ግን ኃጢአት የለብህም። በአፍህ የተናገርኸውን ለአምላክ ለእግዚአብሔር በፈቃድህ ተስለሃልና ከከንፈርህ የወጣውን ታደርግ ዘንድ ጠብቅ ይላል። ሁለት ነገር ነው የሚያስጠነቅቀው። አንደኛ የማትፈጽመው ከሆነ መጀመሪያ አለመሳል፣ ባትሳል ኃጢአት የለብህም። ስለት ግዴታ አይደለም። እንደ መባ እነ ምጽዋት ማድረግ ተገቢ ነው። ምጽዋት እንኳን መሰረታዊ ክርስቲያናዊ ምግባር ነው። ብፅዓት ግን እንደ ሁኔታው ማንም ሰው እድሜ ልኩን ላይሳል ሁሉ ይችላል። መላ ዘመኑን ላይሳል ይችላል። ግድ መሳል አለብህ አይባልም። አንድ ሰው ምጽዋት መስጠት፣ ሌሎቹ ሌሎቹ እንደ ሁኔታው ይደረጋሉ፣ ትሩፋት ናቸው። በመጠናቸው ነው ግዴታ የሌለባቸው። ለምሳሌ መባ የሚሰጥ ሰው፣ ምጽዋት የሚሰጥ ሰው ይሄን ያህል ሺህ ብር ነው፣ ይሄን ያህል በሬ ነው፣ ላም ነው፣ በግ ነው፣ እህል ነው ተብሎ ግዴታ የለበትም፣ ወሰን የለበትም። እንደ አቅሙ ነው የሚያደርገው፣ በፈቃዱ ነው። ነገር ግን መቼም መባ መስጠት ምጽዋት መመጽወት ግን ክርስቲያናዊ ግዴታ ነው። ስዕለት መሳል ግን ክርስቲያናዊ ግዴታ አይደለም፣ ግዴታ አይደለም። ሰው ለራሱ ፈቃድ ሲል እንዲፈጸምለት የሚገባው ብፅዓት ነው፣ ወይም ከጭንቀቱ የሚያደርገው ነው። ከተሳለ ዘንድ ግን ሊያስቀር አይገባም። ቅዱስ መጽሐፍ እንደነገረን ካፍህ የወጣውን ትፈጽመው ዘንድ ተጠንቀቅ ነው የሚለው። ያለዛ ባትሳል ይሻላል። ተስለህ ከምታስቀር ባትሳል ይሻላል። ይሄንን ጥበበኛው ሰሎሞንም በመጽሐፈ መክብብ ምዕራፍ 5 ላይ እንዲሁ ልክ ይሄንን በሚመስል መንገድ ገልጾታል። መጽሐፈ መክብብ ምዕራፍ 5 ቁጥር 4 ላይ ሰነፎች ደስ አያሰኙትምና ለእግዚአብሔር ስለት በተሳልህ ጊዜ ትፈጽመው ዘንድ አትዘግይ። እንደውም ይሄ አለመዘግየትን ነው ጭራሽ። አትዘግይ፣ የተሳልኸውን ፈጽመው፣ ተስለህ የማትፈጽም ብትሆን ባትሳል ይሻላል ይላል። ተስለህ የማትፈጽም ብትሆን ግን ባትሳል ይሻላል። እነዚህ ሁለት ማስጠንቀቂያዎች ናቸው። ግዴታ አይደለም። ለዛ ነው ባትሳል ኃጢአት አይሆንብህም ይላል ኦሪት ዘዳግምም፣ እዚህም ባትሳል ይሻላል ይላል። ግዴታ አይደለም። ከተሳልን በኋላ ብፅዓት ከገባን በኋላ እግዚአብሔር አምላኬ ሆይ ይሄ ይሁንልኝ እንጂ እንዲህ አደርጋለሁ ካልን በኋላ ግን ማስቀረት አይገባም። በጣም ነውር ነው። ስለዚህ ቅዱስ መጽሐፍ ተስለን የምናስቀር ከሆነ አለመሳልን ነው የሚመርጠው። ከተሳልን ደግሞ የተሳልንበትን በአግባቡ እንድንፈጽም ወቦ ብፅዓትየ በቅድመ ኩሉ ሕዝብ። ጥበበኛው መዝሙረኛው ቅዱስ ዳዊት በመዝሙር 115 ቁጥር 5 ላይ በአፌ የተናገርኩትን ነገር ሳላስቀር ሕዝቡ ሁሉ እያየ እየሰማ እፈጽማለሁ ብሎ ይናገራል። በሕዝቡ ሁሉ ፊት ስለቴን ለእግዚአብሔር እፈጽማለሁ ይላል። ስላደረገልኝ ሁሉ ለእግዚአብሔር ምን እመልሳለሁ? የመድኃኒትን ጽዋ እቀበላለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስለቴን ለእግዚአብሔር እፈጽማለሁ ይላል። እፈጽማለሁ። ይሄ ጥንቃቄ የሚፈልገው ነገር ይሄ ነው። አሁን ብዙ ጊዜ ሲቸግረን፣ ስናጣ ወይም በጣም አስጨናቂ ነገር ውስጥ ስንገባ ኋላ መፈጸሙ የሚከብድን አይመስለንም። ጌታ ሆይ ይሄን አድርግልኝ እንጂ እንዲህ አደርጋለሁ። ተጠንቅቀን ነው መሰል ያለብን። ተጠንቅቀን። ለምሳሌ ብዙ ሰዎች ሁልጊዜ የምንለው ነው ይሄ ምሳሌ። ስራ ያጣ ሰው ስራ እየፈለገ እየዞረ እየፈለገ እመቤቴ ሆይ ወይም ቅዱስ ገብርኤል በአቅራቢያው ያለው ቤተክርስቲያን ወይም ለጌታችን ሊሆን ይችላል። ለማንኛውም በአንዱ ቤተ እግዚአብሔር ተገኝቶ እንዲያው ስራ ያገኘው እንደሆነ የ3 ወር ደመወዝ ብሎ የሚሳል ሰው አለ። ልብ በሉ። አንደኛ መሳል ግዴታ አይደለም። ሁለተኛ መጠኑን ግዴታ አይደለም። ይሄን ያህል ካልሆነ፣ የ3 ወር ደመወዝ ካልሆነ፣ ብዙ ካልሆነ አይልም እግዚአብሔር። አሁን የ3 ወር ደመወዝ የሚል ስራ ፈላጊ ስራ የለውም። አሁን ስራ አገኘ፣ ተቀጠረን፣ ቤት ይከራያል፣ ለቤት የሚያስፈልጉ ነገሮችን ማሟላት አለበት። በብድር ነው የሚሆነው ማለት ነው። 3 ወር ምን ይበላል? ይህ ማሰብ ያስፈልጋል። ዝም ብሎ ያለ አቅማችን ብድግ ብለን እንዲህ ያደርጋለሁ የምናደርገውን የምንችለውን ልንፈጽመው የምንችለውን እርግጠኛ የሆንበትን ነው እንጂ እርግጠኛ ያልሆንበትን ነገር ስለት መሳል በጣም ነውር ነውር ነው። ስለዚህ ለዚህ ትልቁ ምሳሌያችን ምንድነው? መጽሐፈ መሳፍንት ምዕራፍ 11 ቁጥር 30 ላይ ዮፍታሔ ያው መጽሐፈ መሳፍንት እንደሚነግረን እስራኤል ሲበድሉ ሲያጠፉ እግዚአብሔር ይቅር ይላቸዋል፣ ይምራቸዋል። ደግሞ እንደገና ወደ እግዚአብሔር ሲመለሱ ደግሞ ይቅር ይላቸዋል። ሲያጠፉ ይቀጣቸዋል። ሲበድሉ ማነው ሲያጠፉ ይቀጣቸዋል። ንስሐ ሲገቡ ይቅር ይላቸዋል። እና በዚህ ምክንያት በበደሉ ቁጥር ምድያማውያን፣ ፍልስጤማውያን እየመጡ ያጠፏቸዋል። ንስሐ ሲገቡ ደግሞ መስፍን ያስነሳላቸዋል። በዚህ በርካታ መሳፍንት አሉ። ከነዚያ መሳፍንት መካከል አንዱ ዮፍታሔ ነው። ዮፍታሔ እግዚአብሔር እስራኤል ነፃ እንዲያወጣ ያስነሳው ሰው ነው። ጠላቶቹን ሊያጠፋ ሲሄድ ጥንቃቄ የጎደለው ስለት ተሳለ። ዮፍታሔ ምን ብሎ የተሳለው? እግዚአብሔር ጠላቶችን በእጄ አሳልፎ የሰጠኝ እንደሆነ፣ ድል ነስቼ የመጣው እንደሆነ ከቤቴ ስገባ መጀመሪያ ሊቀበለኝ የወጣውን ለእግዚአብሔር መስዋዕት አድርጌ አቀርበዋለሁ። ማን ይወጣል ብሎ ማሰብ ነበረበት። ሚስቱ ልትሆን ትችላለች፣ ልጆቹ ሊሆኑ ይችላሉ፣ ሌላ ሰውም የመንደር ቢሆንስ። እንግዲህ በትውፊት እንደሚነገረው ዮፍታሔ አንድ ነጭ በግ ነበረው ይባላል። አባቶቻችን በትውፊት የነገሩን ነው። እና ይሄ ነጭ በግ ዮፍታሔ በመጣ ቁጥር ሁልጊዜ ከርቀት የሚቀበለው ነው። ስለዚህ አሁን ዮፍታሔ የሚያስበው ያ በግ እንደሚቀበለው ነው። ስለቱን ተስሎ ሄደ። እግዚአብሔር ጠላቶቹን አሳልፎ ሰጠው፣ ድል ነሳቸው፣ አሸንፎ መጣ። እያመሰገነ እግዚአብሔር ሲመጣ የሚወዳት ልጁ ከበሮ ይዛ እየመታች ጓደኞቿን ይዛ በእልልታ ተቀበለችው። ያን ጊዜ ዮፍታሔ በጣም ነው ያዘነው። ልጄ ሆይ አሳፈርሽኝ፣ ከአፌ ወጥቷልና ልመልሰው አልችልምና አሳፈርሽኝ እያለ ማልቀስ ጀመረ። ልጅቱ በጣም ያመነች ስለሆነች እግዚአብሔር ጠላቶችን አሳልፎ ሰጥቶሃል፣ ስለዚህ ካፌ የወጣውን ነገር ፈጽምብኝ አለችው። ምን ታድርግ? ፈጽምብኝ፣ ባይሆን ቀን ስጠኝና ለድንግልና ላልቅስለት ብፅዓት ገብታ ነበር። በድንግልና ለመኖር ያሰበች ናት። ከጓደኞቿ ጋራ ወደ ተራራ እየወጣን ከጓደኞቼ ጋራ ለድንግልና የማለቅስለት ቀን ስጠኝ አለችው። ቀን ሰጣት፣ አለቀሰች፣ ሰዋት። ደስተኛ ሆኖ አይደለም ያቀረባት ዮፍታሔ። ጥንቃቄ የጎደለው ስለት ተስሎ በዚያ ምክንያት እያዘነ እያለቀሰ ነው ልጁ ላይ ሰዋትና እንዲህ ያለ ነገር እንዳይገጥመን ከመሳላችን በፊት መጠንቀቅ አለብን። አስቀድመህ ተጠንቀቅ፣ ባትሳል ይሻላል እንዳለው መጽሐፍ፣ ባትሳል ይሻላል ኃጢአት ይሆንብሃል ይላል። ተስለን ብናስቀር ኃጢአት ይሆንብናል እና ከመሳላችን በፊት በጥንቃቄ ማድረግ፣ የምናደርገውን ለይተን ለይተን ማወቅ፣ ከተፈጸመልን በኋላ መፈጸም። ለምሳሌ ያዕቆብ በኦሪት ዘፍጥረት ምዕራፍ 28 ቁጥር 20 ላይ ያዕቆብ ወደ ሶሪያ ሲሄድ ብቻውን ነው፣ አስፈሪ ነው ሁኔታው። ስለት ተስሎ ነበረ እና ያዕቆብ ወደ ሶሪያ ሲሄድ የተሳለው ስለት ለየት ያለ ነው። የሚያደርገውን አውቆ ነው የተሳለው። ስለዚህ አባቶቻችን ናቸውና አርአያዎቻችን፣ መምህሮቻችን ያዕቆብን እንዴት እንደተሳለ እንመልከት። ኦሪት ዘፍጥረት ምዕራፍ 28 ከቁጥር 20 ጀምሮ ሲሳል ምንድን ነው የሚለው? ያዕቆብ እንዲህ ብሎ ስለት ተሳለ፣ እግዚአብሔር ከኔ ጋራ ቢሆን፣ አንዱ ይሄ ነው። እግዚአብሔር ከእርሱ ጋር እንዲሆን ነው። በሚሄድባትም በዚች መንገድ ቢጠብቀኝ፣ አንድ አይነት ናቸው ሁለቱም፣ አብሮ ካለ ይጠብቀዋል። የምበላውን እንጀራ የምለብሰውን ልብስ ቢሰጠኝ፣ ልብስና ቀለብ፣ ወደ አባቴ ቤት በጤና ብመለስ እግዚአብሔር አምላኬ ይሆንልኛል። ይህ እንግዲህ ከአምልኮተ እግዚአብሔር አልወጣም ነው። ከአምልኮተ እግዚአብሔር አልወጣም። ሁልጊዜ አምላኬ የማደርገው እግዚአብሔርን ነው። ይህን ማድረግ የሚችለው ነገር ነው ያዕቆብ ማድረግ። አሁንም እግዚአብሔር አምላኩ ነው። የበለጠ ደግሞ በዚሁ ጸንቼ እኖራለሁ፣ ሳገለግለው እድሜ ልኬን እኖራለሁ ለማለት ነው። እግዚአብሔር አምላኬ ይሆንልኛል። ለሐውልት የተከልሁት ይህም ደንጊያ የእግዚአብሔር ቤት ይሆናል። እንግዲህ ያዕቆብ ነው አቅሙን የሚያውቀው። እኛ ያዕቆብን የኢኮኖሚ ሁኔታ አናውቀውም፣ ግን ቤተ እግዚአብሔር እንደሚሰራ ስለት ተስሏል። ትንቢትም ጭምር ነው። ከሰጠኸኝም ሁሉ ለአንተ ከ10 እጅ አንዱን እሰጣለሁ ብሎ አስራት ለአስራት መሰረት አድርገን የምንጠቅሰው አንዱ ጥቅስ ይሄ ነው። ያዕቆብ የሚያደርገውን ለይቶ ነው። የሚፈልገውን ነገር ተናግሯል። እግዚአብሔር አብሮት እንዲሆን፣ እንዲጠብቀው፣ ልብስና ምግብ እንዲሰጠው፣ በጤና ወደ አባቱ ቤት እንዲመልሰው ተስሏል። ከዚያ በኋላ የሚያደርገውን ደግሞ ለይቶ ይህን ይህን ቢያደርግልኝ ካለ በኋላ እሱ የሚፈጽመው ደግሞ ሲናገር ምንድን ነው ያለው? እግዚአብሔር አምላኬ ይሆንልኛል፣ በአምልኮተ እግዚአብሔር ጸንቼ እድሜ ልኬን እኖራለሁ፣ ወደ ግራ ወደ ቀኝ አልልም። ይሄ ለሐውልት የተከልኩት ደንጊያ ቤተ እግዚአብሔር ይሆናል። ይሄ ትንቢትም ነው፣ ቤተ እግዚአብሔር እሰራለሁ ብሎ እንደ ምሳሌ ያለ ነው። መጨረሻው ደግሞ ከገንዘቤ ሁሉ ከ10 እጁ አንዱን ላንተ እሰጣለሁ።
ከ10 አንዱ እግዚአብሔር እሰጣለሁ። በቃ ይሄ ነው። ስለታችንን አውቀነው የምንችለውን አረጋግጠን ነው። ዝም ብሎ በስሜት ስለት መሳል ተገቢ አይደለም፣ አይገባም። እንደዛ ማድረግ በጣም ነውር ነው። በጣም የሚገርመው አሁን አሁን እንደው እንዲስተካከሉ የምፈልጋቸው ነገሮች እኔ መጠቆም የምፈልገው አንዳንድ ሰዎች ሲሳሉ እንደምንሰማው ቅድም ያልኩት አቅም አልቦ ከአቅም በላይ የሆነ ስለት መሳል አንድ ችግር ነው። ሰዎች ይጨናነቃሉ። እንዴት ላድርገው፣ ኋላ ምን ልሁን፣ ልቀንሰው፣ ልጨምረው። መጀመሪያውን መጥኖ መሳል ነው። ከተሳሉ ግን የተሳሉት መፈጸም ነው። ስለት ያው ስለት ነው ስሙ ራሱ ስዕለት እና ስለት ምንም ቃሉ ጥቂት ቢለያይም በልማድ ስንናገረው ስለት እንለዋለን። ስለት ይቆርጣል። ስለዚህ በጥንቃቄ ነው እና አንዳንድ ሰዎች ደግሞ በተለይ አሁን እንደ ቁልቢ ቅዱስ ገብርኤል ላሉ ቦታዎች ስለት ሲሳሉ የማይገባ ነገር እንደሚሳሉ እንሰማለን። በእውነቱ ዝም ብሎ የማይሆን ነገር ተራ ነገር ይዤ እመጣለሁ፣ ወደ እግዚአብሔር የማይቀርብ መስዋዕት የማይሆን እንዲህ ከአራዊት ወገን ሊሆን ይችላል ከምናምን ነገር ይዤ እመጣለሁ፣ እንዲህ እንዲህ አደርጋለሁ የሚባል አይጥ ይዤ እመጣለሁ ለምሳሌ እንደማለት ማለት ነው። ይሄ በእግዚአብሔር መቀለድ ነው፣ ነውር ነው። ምናልባት እኮ እግዚአብሔር ሊታዘበን ስለቱ ሊፈጸም ይችላል። እንዲህ ብሎ መሳል ግን ኃጢአት ነው። በእግዚአብሔር አይዘበትበትም እና ስለት በጣም በጥንቃቄ ነው። ስለዚህ የስዕለት ገንዘብ ለምን ይውላል የሚለውን አይተን እንጨርስ። ስለት የፈቃድ ነው። ሰውየው ለፈለገው ነው የሚያውለው። ለቤተ እግዚአብሔር እሰጣለሁ ሊሆን ይችላል። ገንዘብ፣ ጉልበት፣ እንዲህ ቅድም ያልኳቸው በሙሉ። ምናልባት ደግሞ ከገንዘቤ ለድሃ እሰጣለሁ ሊሆን ይችላል። ወይም ድሃ እረዳለሁ በገንዘቤ። ቅድም እንዳልኩት በጉልበቴ ድሆችን እረዳለሁ። ጤናዬን ቢሰጠኝ ለድሆች በጉልበቴ አጭጄ አርሜ ቆፍሬ እሰራላቸዋለሁ ሊሆን ይችላል። አቅም ለሌላቸው ለአረጋውያን ቤት እሰራላቸዋለሁ ሊሆን ይችላል። ይሄም ስለት ነው። ለሁሉም ነው የሚውለው። ቅድም እንዳልነው አስራት ለእግዚአብሔር ነው ብለናል። መባ እና ምጽዋት መባ ለእግዚአብሔር ነው ብለናል። ምጽዋት ለድሆች ነው ብለናል። ይሄ ስዕለት ወይም የብፅዓት ገንዘብ ግን ለሁሉም ነው። እግዚአብሔር ከፈለገ ለእግዚአብሔር፣ ለቤተ እግዚአብሔር፣ ለቤተክርስቲያን ይሄንን አደርጋለሁ፣ በሬ ላም እሰጣለሁ፣ እህል እሰጣለሁ፣ ብር እሰጣለሁ፣ መጻሕፍት፣ ቅድሳት የመባ አይነቶች ሊሆን ይችላል እሰጣለሁ ሊሆን ይችላል። ወይ ደግሞ ድሆችን እረዳለሁ፣ አቅም የሌላቸውን አግዛለሁ ሊሆን ይችላል። እኔ እንዲህ ሁኜ እኖራለሁ ሊሆን ይችላል። ብዙ አይነት ነው እና ከማድረጋችን ከመሳላችን በፊት ተጠንቀን እንሳላለን። ከተሳልን በኋላ ግን በጥንቃቄ አትዘግይ ይላል ቅዱስ መጽሐፍ። ቅድም እንዳየነው መክብብ ትፈጽመው ዘንድ አትዘግይ ነው የሚለው፣ ወደኋላ እንዳትል ማለት ነው። እና ስዕለት እንደዚህ ነው። ያው በፍትሐ ነገሥቱም ባለፈው የአስራትን፣ የበኩራትን፣ የቀዳማያትን፣ የምጽዋትን አንቀጽ ባየንበት ብፅዓትንም ከዚያው ደርቦ እንግዲህ ወደ 6 ያህል የስጦታ አይነቶች አገኘን ማለት ነው። ሰው በአስራት መልክ ገንዘቡን ይሰጣል። በበኩራት፣ በቀዳማያት፣ በመባ፣ በምጽዋት፣ በስዕለት ወይም በብፅዓት መልክ ገንዘቡን ይሰጣል። ስለዚህ ገንዘባችን ስንሰጥ በምን ምንድን ነው? ስለት ነው፣ ምጽዋት ነው እያደረግኩ ያለሁት፣ መባ ነው እያስገባሁ ያለሁት፣ አስራቴን ነው ለይተን ማወቅ መቻል ያስፈልጋል። እንደው እንደ ሞኝ ገንዘባችን ዝም ብለን አይደለም የምንበትነው፣ አውቀን ነው የት እንደምናደርገው። እነዚህ በበጎ ያደረግናቸው እንደሆነ ሰማያዊ ድልብ ይሆናሉ እና ይህንን በጥንቃቄ እንድናደርገው ለመጠቆም እንደው የስጦታ አይነቶችን እነ ምጽዋትን እነ አስራትን ካነሳናቸው ዘንድ ስዕለትንም እግረ መንገዱን እንድናየው ነው የፈለኩት። እና ስለዚህ ከዚህ በኋላ ይህንን መልእክት የሰማችሁ ምዕመናን አንደኛ በትንሽ በትልቁ መሳል አይገባም። በትንሽ በትልቁ እንዲሁ በተፈጥሮ ሂደት የሚሆነውን ሁሉ በቃ ይሄ ይሆንልኝ ስለት መሳል አይገባም። እንደው ከአቅም በላይ ሲሆን እጅግ በጣም ለእኛ የሚያስፈልገን ሲሆን ስንጨነቅ እግዚአብሔር እንዲደርስ ልንሳል እንችላለን እንጂ ግዴታ አይደለም። ወይ ደግሞ በትንሽ በትልቁ መሳል አይገባም። ከአቅም በላይ የሆነ ልንፈጽመው የማንችለውን ነገር በስሜት በቃ ይሄን እሰጣለሁ፣ አንድ በሬ ጠፍቶት በሬውን ተሳለ እየተባለ እንደሚቀለደው በየጊዜ በየመድረኩ ሰባኪ ሁሉ ይናገረዋል። እና አንድ በሬ ጠፋው፣ እመቤቴ ሆይ በሬ ከተገኘ በሬውን እሰጥሻለሁ አለው። ምን ማለት ነው? አሁን በሬ የተገኘልኝ እንደሆነ ይላል፣ በሬውን ፈልጎታል እሰጥሻለሁ። ስሜት ነው። በስሜት የሚደረግ ስለት ከአቅም በላይ የሆነ ስለት አይገባም። እንደገና ደግሞ ቅድም እንዳልኩት ነውር የሆነ ለእግዚአብሔር አይደለም ለሰው የማይባል ነገር አይጥ ይዤ ድመት ይዤ እመጣለሁ ብሎ ስለት ደግሞ የለም ለእግዚአብሔር። ይሄም ነውር ነው እና ብፅዓትን እንደሚገባ በጣም አስፈላጊ ሆኖ ሲገኝ እንደው እኛ አስፈላጊ ነው ስንል ወይም ከአቅማችን በላይ ሲሆን መጠን ያለው ልንፈጽመው እንደምንችል እርግጠኞች የምንሆንበትን ነገር ተስለን ከዚያ በኋላ ግን ያንን ነገር በአግባቡ ስንፈጽመው ብፁዕ ያሰኘናል። ቅዱስ ዳዊት እንዳለው ወሁብጻት የዘነበኩ ከአንደበት የወጣችውን አላስቀርም አለና እኛም ከአንደበታችን የወጣው እንዳናስቀር እግዚአብሔር አምላካችን ይርዳን፣ ይቆየን።